ምዕራፍ 27። ለእግዚአብሔር ስለሚቀርበው መባ የተሰጠ ሕግ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውንም ሰው ስለ ነፍሱ ቤዛ ለእግዚአብሔር ስእለት ቢሳል፣ አንተ እንደምትገምተው መጠን ስለ ሰውነቱ ዋጋውን ይስጥ። ለወንድ ከ20 ዓመት ጀምሮ እስከ 60 ዓመት ድረስ እንደ መቅደሱ ሚዛን ግምቱ 50 የብር ድርክም ይሁን። ሴትም ብትሆን ግምቷ 30 የብር ድርክም ይሁን። ከ5 ዓመት ጀምሮ እስከ 20 ዓመት ድረስ ግምቱ ለወንድ 20 የብር ድርክም፣ ለሴትም 10 የብር ድርክም ይሁን። ከአንድም ወርም እስከ 5 ዓመት ድረስ ለወንድ ግምቱ 5 የብር ድርክም፣ ለሴትም ግምቷ 3 የብር ድርክም ይሁን። ከ60 ዓመት ጀምሮ ከዚያ በላይ ለወንድ ቢሆን ግምቱ 15 ድርክም፣ ለሴትም 10 ድርክም ይሁን። ለግምቱ የሚከፍለውን ቢያጣ ግን በካህኑ ፊት ይቁም። ካህኑም የተሳለውን ሰው ከእጁ ባለው ገንዘብ መጠን ይገምትለት። ካህኑም የተሳለው ሰው እንደሚችል መጠን ይገምትለት። ለእግዚአብሔርን መሥዋዕት አድርጎ የሚያቀርበውን እንስሳ ቢሆን፣ ሰው ከእነዚህ ለእግዚአብሔር የሚሰጠው ሁሉ ቅዱስ ይሆናል። መልካሙን በክፉ ክፉውንም በመልካም አይለውጥ። እንስሳንም በእንስሳ ቢለውጥ እርሱና ልዋጩ የተቀደሱ ይሆናሉ። እንስሳውንም ለእግዚአብሔር መሥዋዕት መሆን የማይገባው ርኩስ ቢሆን፣ እንስሳውንም በካህኑ ፊት ያቁመው። መልካምም ቢሆን ክፉም ቢሆን ካህኑ ይገምተው። ካህኑም እንደሚገምተው መጠን እንዲሁ ይሁን። ይቤዠው ዘንድ ቢወድድ ግን ከግምቱም በላይ አምስተኛው እጁ ይጨምር። ሰውም ለእግዚአብሔር ቅዱስ ይሆን ዘንድ ቤቱን ቢቀድስ፣ ካህኑ መልካም ወይም ክፉ እንደሆነ ይገምተዋል። ካህኑም እንደሚገምተው መጠን እንዲሁ ይቆማል። የተሳለውም ሰው ቤቱን ይቤዠው ዘንድ ቢወድድ፣ ከግምቱ ገንዘብ በላይ አምስተኛ እጁ ይጨምር፣ ቤቱም ለእርሱ ይሆናል። ሰውም ከርስቱ እርሻ ለእግዚአብሔር ቢሳል እንደ መዝራቱ መጠን ይገምት። አንድ የቆሮስ መስፈሪያ ገብስ የሚዘራበት እርሻ 50 ወቄት ብር ይገምታል። እርሻውንም ከኢዮቤልዩ ዓመት ጀምሮ ቢሳል እንደ ግምቱ መጠን ይቆማል። እርሻውንም ከኢዮቤልዩ ዓመት በኋላ ቢሳል ካህኑ እስከ ኢዮቤልዩ ዓመት ድረስ እንደቀሩት ዓመታት ገንዘብን ይቆጥርለታል፣ ከግምቱም ይጎድላል። እርሻውንም የተሳለ ሰው ይቤዠው ዘንድ ቢወድድ ከግምቱ ገንዘብ በላይ አምስተኛ እጁ ይጨምር፣ ለእርሱም ይሆናል። እርሻውንም ባይቤዠው ወይም ለሌላ ሰው ቢሸጥ እንደገና ይቤዠው ዘንድ አይቻለውም። እርሻው ግን በኢዮቤልዩ ዓመት ሲወጣ ለእግዚአብሔር የተቀደሰ እርሻ ይሆናል። ርስቱም ለካህኑ ይሆናል። ከርስቱም እርሻ ያልሆነውን የገዛውን እርሻ ለእግዚአብሔር ቢሳል ካህኑ እስከ ኢዮቤልዩ ዓመት ድረስ የግምቱን ዋጋ ይቆጥርለታል። በዚያም ቀን ግምቱን እንደ ተቀደሰ ነገር ለእግዚአብሔር ይሰጣል። በኢዮቤልዩ ዓመት እርሻውን የምድሪቱ ባለርስት ወደ ነበረ ወደ ሸጠው ሰው ይመለሳል፣ የራሱ ወሰን ምድር ነውና። ግምቱም ሁሉ እንደ መቅደሱ ሚዛን ይሆናል። አንዱ ድርክም 20 አቦሊ ይሆናል። ከእንስሳህ የሚወለድ ብኩር ሁሉ ለእግዚአብሔር ነው። ማንንም ይለውጠው ዘንድ አይቻለውም። በሬ ቢሆን ወይም በግ ለእግዚአብሔር ነው። የረከሰም እንስሳ ቢሆን እንደ ግምቱ ይቤዠው። በእርሱም የዋጋውን አምስተኛ እጁ ይጨምርበታል። ባይቤዥም እንደ ግምቱ ይሸጣል። ለእግዚአብሔር የተለየ እርም የሆነ ነገር ሁሉ ሰው ቢሆን ወይም እንስሳ ወይም የርስቱ እርሻ ቢሆን አይሸጥም፣ አይቤዥም። እርም የሆነ ነገር ሁሉ ለእግዚአብሔር ቅዱስ ቅዱሳን ነው። ከሰዎችም መባ ሆኖ የቀረበ ሁሉ እስኪሞት ድረስ አይቤዥም። የምድርም አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው። ሰውም አስራቱን ሊቤዥ ቢወድድ አምስተኛ እጁ ይጨመርበታል። ከበሬም ሁሉ ከ10 አንድ፣ ከበግም ሁሉ ከ10 አንድ፣ ከእረኛውንም ብትር በታች ከሚያልፈው ሁሉ ከ10 አንድ ለእግዚአብሔር የተቀደሰ ይሆናል። መልካምን በክፉ ክፉውንም በመልካም አይለውጥ። ቢለውጠውም እርሱና ልዋጩ የተቀደሱ ይሆናሉ፣ አይቤዠውም። እግዚአብሔር በሲና ተራራ ላይ ለእስራኤል ልጆች ያስተምራቸው ዘንድ ሙሴን ያዘዘው ትእዛዛት እነዚህ ናቸው።